አሉበት አለ። ምን ሆነሽ ነው አንቺ ደግሞ? እዛ ጋር ልጆችም አሉት ምናምን መሄድ ግዴታ ነው። ደግሞ ነግሮሽ ነው ሄዶ አስረድቶሽ ነው ሄዶ አይደል እንዴ?
እንደዚህ ራስሽን አሳምመሽ ያው እንደምትሆኚ አላውቅልሽም። እኔ የምር መረጋጋት አለብሽ። ደግሞ ታውቂያለሽ ሚስት እንዳለው ልጆች።
አዩ ቆይ ምንም ታሪኩ ሳታውቂ ነው እንዳገባሽው አንቺ ምን ሆነሽ ነው? ሁሉም ነገር ነግሮሻል፣ አሳይቶሻል። አይደለም በቃ እሺ፣ እንደዚህ አትሁኚ ታዲያ።
ሚስት እንዳለ አውቃለሁ። በቃ ልጆች እንዳለ አውቄ ነው የገባሁት። እንድታስታውሱኝ አልፈልግም። በቃ
እሺ በቃ እንዴት አታልቅሽ? አንቺ ጋር የመጣ ነው እንድታለቅሽ ነው እንዴ?
በቃ tasgabbaa'e tasgabbooftee yaadudha malee akka dhiphattee yaaddooftee mataa of dhukkubsuudha malee faayidaan hin jiru bar bu'aan qabdu beekaa asirratti.
Ishii qofa miti bar anallee mataa na dhukkuba. Guyyaa guutuu akkanumatti bira oole bar.
እኮ በቃ በሽታ ራሱ ላይ እንትን ልትይ ነው አንቺ።
Isaan deemee buna isin fadha
ራስሽን እኮ እየጎዳሽ ነው ታውቂያለሽ። ለጤናሽ ማሰብ አለብሽ፣ ለራስሽ ማሰብ አለብሽ።
ያጣሁት ነው የሚባለው። Faint ሰርታ ያው በጣም ጥና ታማ ነው ያለችው። እባካችሁ የሱመያ ወዳጅ የሆናችሁ ሰዎች ሱመያን ለምኑላት። ልጅቷ ከጥቅም ውጭ ልትሆን ነው። እንዳውም ስበበኛ ነች። መርዝ ጠጥታ አሁን ብትሞት ማዘናችሁ መቼም አይቀርም። አይ አይ ሴቶች እኮ ማለታችሁ አይቀርም እና እባካችሁ። ሰላም አለይኩም ወራህመቱላህ፣ እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ብርድ ሊገለን ነው ሰራሃ ማለት ነው። የሚገርማችሁ ከግራና ከቀኝ አንዳች አንዳች የሚያህል ደፋያ ቁጭ አድርጌ ነው አሁን ማውራው ማለት ነው። እንደዛም ሁኜ በፍጹም በፍጹም ሊበርደኝ አልቻለም፣ ሊሞቀኝ አልቻለም። ሀቂቃ እንደ አራት ሴት መሀል እንኳን ብገባ ይሞቀኝ አይመስለኝም። እና እንደዛ ነው። እና እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ዛሬ እንግዲህ ያው እያያችኋት ነው፣ በጣም እያለቀሰች ግን ማለት ነው። አንድ የሆነ ሚስጥር አይቼ ነበረ። ሚስጥሩን ደግሞ አጉል በእኔ ላይ ችግር ስለሚያስደርስብኝ ብትወው ይሻላል ብዬ ወሰንኩ። ወላሂ እውነቴን ነው የምነግራችሁ። የሆነ ሚስጥር አይቼ ነበረ። አላቅም፣ ብዙ ሰው እርግጠኛ ነኝ እንደማየው ሚስጥሩን አይቼዋለሁኝ። ይህም ባየሁበት ቅጽበት ሌላ ሚስጥር አይቼ ነበር። አጉል ብናገረው ደግሞ ምናልባት እኔ ላይ ችግር ሊደርስብኝ ስለሚችል በሆድ ይቀመጥ፣ አንድ ቀን ግን አፈነዳዋለሁ። እና እንደያያችኋት ነው ልጅቷ በጣም እንትን እያለች ነው። ያው ሴት ለሴት መቼም አኪድ ትተዛዘናላችሁ ይመስለኛል። በባላችሁ የመጣ ሰው እንኳን አትደራደሩም እናንተ። ቢሆንም ያው መቼስ አለ አይደል ሴት ለሴት ያው አንድ ናችሁ። እዘኑላት፣ አይፈረድባትም ልጅቷን ለማለት ያህል ነው። እስቲ ቀጣይ ልጋብዛችሁ። እኔ እንኳን ብዙም እንትን ባለ ደስ ይለኛል። ያው እናንተ ፍርዱን ስጡ።
እናንተ አልገባችሁም። በቃ እኔ እኮ በዛው ሄዶ የሚቀር ሁላ እየመሰለኝ ነው። በቃ
ወንድ ነው እኮ ያስባል። ሴት ልጆች አሉት።
ኧረ አዩ ይመጣል።
በእናትህ በጣም እንትን እያለች እኮ ነው። እስኪ ምንድን ነው የምላት?
Ati maal na dhageessisu? Kan inni akkasii waan baay'ee hin beeku. Ati akka sirriitti jaallattu hin beeku. መቼም jaalatteedha kan isin alchudha. Innis immoo naa dhufaa siin jedhee jira.
Jaalatee fuudhee hayyamamee fuudhee bar.
Callistee of hin dhiphisin bakka.
አልበላም ካልሽ ራስሽን እንደምትጎጂ ማወቅ አለብሽ። አዩ
እኔ
እኔ ሰው ነው የምታገኘው። አንቺ ሰላም ስትሆኚ ጤናማ ስትሆኚ እኮ ነው የምታገኘው። አንቺ ታመሽ የሆነ ነገር ብትሆኚ እሱ ይጎዳል እኮ።
አዩ አንቺ እኮ እሱን ስለ ስሚ ራስሽን ስለጎዳሽ እኮ ምንም እሱን እንትን የምትይው ነገር የለም። ማሰብ አለብሽ ይሄንን። አንቺ አሁን እሱን ማስጨነቅ ነው እኮ ያልሺው።
አይ እስኪ
ምንድን ነው አሁን ራሱ እኮ እንደዚህ መሆን የለብሽም።
እሷ ብትጎዳ እኮ እሱ ነው የሚጎዳው።
እኮ። ታዲያ ይሄን ማገናዘብ አቅቶሽ ነው አንቺ ደግሞ ሲጀመር ስዛኛ ያን ሁሉ አሳልፈን መጣን። አዲስ አበባ ያለውን አሳልፈን ቦሌ ልንሸኝ ሄድን ቀን ምንድን ነው ያን ሁሉ ቃል ተገባብታችሁ ምንድን ነው አሁን ዛሬ ላይ ደግሞ አንቺ እንደዚህ የምታለቅሽው ምን ተፈጥሮ ነው?
ከዛ ሁላ ነገር ወጥተሽ
አሁን ደግሞ ዛሬ ላይ እንደዚህ መሆኑ ጥሩ ነው?
ያንን ሁላ ነገር አሳልፈሽ አዩ እዚህ ጋር መረጋጋት አለብሽ። ስንት ነገር አሳልፈሻል፣ ክፉንም ደጉንም ለሰይድ ስትይ ስንት አሳልፈሻል። አሁን እሱ ከዚህ የመን መሄዱን ያስቸገረሽ ስንቱን አሳልፈሽ የለም ይመጣል እኮ በትዕግስት መጠበቅ አለብሽ። አግብቶሻል እኮ አሁን ምንም የትም ሊጥልሽ አይችልም።
እሺ ayyoo callisee homaa of hin godhiniiti እንዴ akkasitti እኮ baay'ee of dhukkubsaa jirta. Nyaata nyaadhu jetti hin boosse yeroo hundumaa. Maalidha ishii kana booda maal ta'uufi kaayyoon kee?
ከትናንት ድረስ ይገባ
ከዚህ የበለጠ ነገር ምን አለ?
ቆይ
ሄደ እኮ በቃ ሄደ እኮ ምንም እኮ ሄዷል እኮ። ቆይ ከዚህ የበለጠ ነገር ምን አለ? ምን አለ ንገሩኝ።
ምን አለ እስኪ ሚስት ነሽ አይደል? አሁን
እኔ መመለሱና አለመመለሱን በምንድን ነው የማውቀው?
ይመለሳል።
ቆይ
ባይመለስ ይኸውልሽ፣ ባይመለስ እራሱ ማለት ነው ከዚህ ፓስፖርት አውጥተንልሽ ትሄጃለሽ ቀጥታ ትሄጃለሽ።
በቃ ተው፣ ህፃን ልጅ አይደለም እያወራችሁ
መጥቶ እንዲወስድሽ ይኸውልሽ፣ መጥቶ እንዲወስድሽ ነው የምናደርገው።
አዩ የነገረሽ ነገር አለ ወይም ንገሪኝ።
በቃ ተው።
ምንድን ነው እንደዚህ የምትሆኚው?
እንደውም እውነትህን ነው።
የነገረሽ ነገር አልመጣም ካለሽ ንገሪኝ።
Galee jiru bakka isiniif bara waan takka isiniif hin galle.
Lakki
Jechuun kophaa koo nagatee deebi'uu isaayyuu hin beeku bara. Hin barre deebi'uu isaayyuu utuu achumaa dhaabee mana kophaa koo mana kana keessatti ani mana naaf fiidee nyaadhamu maaliin itti godhan mana?
አይ ቤቱን እኮ ከፍለሽ ትበያለሽ ያለሽ እኮ የለም። አዩ አንቺ እዚህ ጋር የሆነ ነገር ማሰብ አለብሽ እንዴ። እሱ እኮ የሄደው ልጆቹን ለማየት ሚስቱን ጋር ማለት ነው የሄደው። ስለዚህ አንቺንም ይህን ያህል ጊዜ ስንት ወር እንዴ ስንቴ በጣም ቆየ እኮ እዚህ አይደል እንዴ? እንደገና አሁን ደግሞ ሄዶ ልጆቹ እንደናፈቁት ሲናገር ነበር። እንደገና ሚስቱም አለች። በተለይ ደግሞ ልጆቹ እንዴ አንቺ እኮ እዚህ ጋር ማሰብ አለብሽ። ለምን አሁን እነሱ ልጆቹ ምናልባት ይናፍቁታል።
እኔ ስንት ቀናት ሆነኝ ይሄን ቤት ታቅፌ ብቻዬን።
እሺ እዛ ልጆቹ ስንት ቀን ሆናቸው? አባቴ ስንት ቀን ነው ከኔ የተለየኝ አሉ አላሉም እኮ አይደል? በቃ ለስራ ነው ለስራ እንደሄደ ነገር ነው የሚያውቁት እነሱ። ስለዚህ አንቺ አይ በቃ ልጆቹ ናፍቀውት ነው ብለሽ ማሰብ አለብሽ።
አንቺ እንደውም በሰላም ይምጣ ምናምን እያልሽ ነው እንደውም እንትን ማለት ያለብሽ መጸለይ በቃ ዱዓ ማድረግ ያለብሽ።
እሺ በዚህ አጋጣሚ ለቤት አዲስ የሆናችሁ subscribe፣ like፣ share በማድረግ ስደተኛ ወንድማችሁ እንድታበረታቱ እንጠይቃለን። ያው ታውቁታላችሁ የራሴን እንትን አንዳንድ እንትን ስል ሰው የምትወዱት እንትን ስለሆነ እንድታበረታቱ በጣም ኢንሻአላህ በቅርብ በአሪፍ አሪፍ ቪዲዮ እመጣላችኋለሁ አላህ ካለ አስቤያለሁ ማለት ነው። በጣም እናንተን በሚያስተምር ተቅርብ ጊዜ ኢንሻአላህ በቅርብ ታስቧል። እስከዛ ድረስ ግን እንድታበረታቱኝ ቻናሉ እንዲያደግ በትህትና ጠይቃለሁ ማለት ነው። አንድ ትዝ ምን አለኝ መሰላችሁ? ሀዩ ስታለቅስ በቃ እኔ ያደረግኩት ነገር አስታወሰኝ። በቃ ሙሽርነቱ ሴቶች እንደዚህ በሙሽርነት እንደዚህ ብቸኝነት ያብሰከሰካቸዋል። የማይለምዱትን ገላ ለምደው ለጊዜውም ቢሆን ሲለያዩ በጣም ይጎዳሉ ማለት ነው ያልኩት። በጣም በቃ ልባቸው እንደዚህ ይሰበራል ማለት ነው። አለ አይደል ብሶቱ እውነት በሙሽረት በጣም ከባድ ነው። የሆነ ነገር ትዝ ብሎኛል። እንግዲህ እናንተ ወቁት ለማለት ነው። እስቲ ደግሞ ቀጣይ ልጋብዛችሁ፣ በደንብ አድርጋችሁ ሳቅ ትላላችሁ ማለት ነው። Subscribe፣ like እያደረጋችሁ እንድታበረታቱኝ እጠይቃለሁ ማለት ነው።
ምን ሆነሽ ነው አንቺ?
እየደወለችለት
በማጽናናት ምናምን ነው እንጂ ያለብሽ መረበሽ የለብሽም አንቺ እ አንቺም እኮ እንዲህ በተረበሽ ሰዓት እሱም ይረበሻል እ ለምን ሁሉ ነገር ይፈጠራል? አዩ በቃ እመጣለሁ ብሎሻል እኮ አይደል እንዴ?
ከዚህ በፊት አለ የረበሽው ስንት ነገር አሳልፈሻል።
ያ ሁሉ አለፈ።
ይሄ ነገር ነው የከበደሽ? ቀላል እኮ ነው ይሄ ምን ተሰልባ ነበር።
ልፈነዳ ነው እኔ ራሴ ሊፈነዳ ነው። በቃ እኔ ተው።
አንቺን ታመሽ እኛንም እያሳመምሽን ነው። አዩ እስኪ አስቢልን። እንኳን እሺ ለሰይድ እንኳን አላስብም ብለሻላ። እኛ አንቺ ጋር የመጣነው ልናጽናናሽ ነው እንዴ? ከጎንሽ ልንሆን ነው እንዴ? እንዳይከፋሽ አይደል እንዴ? አዩ ወይም እኔ እንደዚህ ከሆነ እኔ እሄዳለሁ፣ አቦ እሄዳለሁ። በቃ ነው።
ኧረ እኔ ግን
እንደዚህ ካለቃቀሽ እኔም ይሰማኛል እኮ እንዴ አዩ።
ስልሽ እኛ አሁን እዚህ ጋር የመጣ ነው አንቺንም የሆነ እንትን ለማድረግ ነው፣ እናጽናናሽ ነው። ገብቶሻል አይደል? ብቻሽን እንዳትሆኝ ነው፣ ባዶ ቤት እንዳልሽ እንዳትሆኝ ነው የመጣ ነው። ስለዚህ ደግሞ እሱ እስኪመጣ ደግሞ አንቺ ቢያንስ መታገስ ያቅትሻል እንዴ?
ቆይ እኔ የምልህ እኛ ሰው አይደለንም እንዴ?
ምን ግን ያው እንደሱ ምን ባንችልም ግን እኛ ደግሞ እዚህ ጋር ማለት ነው ጓደኞች በቃ ልናጽናናሽ ነው የመጣ ነው። እኔም ወንድሙ ነኝ። ገብቶሻል? አንቺ ቢያንስ ምንድን ነው እንደዚህ መሆን?
እዚህ ጋር ወንድሙ አለ እንዴ? ወንድሙ አንቺ ጋር ነው ያለው።
እንዲህ መሆን የለብሽም።
ጠይቅሽ ወንድሙ መጥቶ እየጠየቀሽ እንዴ?
አንቺ እንደውም እኛ ቤትሽ መተን እንደውም አንቺ ነበርሽ ቡና አፍልተሽ ብድግ ብለሽ ምናምን እንትን ማለት የነበረብሽ። እንዲህ ተኝተሽ እንደዚህ ልትልን እ አዩ በቃ አሁን እንኳን ፈታ በይ ትንሽ በቃ እንትን በይ፣ አትጨነቂ፣ ልጁንም አታስጨንቂ በቃ።
እኔ እኮ ani mushurraadha.
Yoom koottaati maal koo
ማለት እኮ እኛም ተጎዳን ማለት ነው። ምክንያቱም አንቺ ተጎድተሽ ነው ቁጭ ብለን አናይሽም አይደል?
አዩ ምንድን ነው ከዛን ቀን ተለየሽብኝ ዛሬ እውነት የዛን ቀን እንኳን እንደዚህ እኮ አልሆንሽም።
አላወራም። አንዳንድ ያልገባ ነገር አለ።
አይደለም በቃ ተነጋግራችሁ አምነሽበት
ከገባው ስንት ቀን ግን ብቻዬን በቃ አንድ ቀን በቃ አብረን እንኳን እኮ ቤታችን ገብተን እኮ አብረን እንኳን የሆነ ጊዜ እንኳን አላሳለፍንም። ባዶ
ይመጣል ይመጣል፣ ታሳልፋላችሁ።
ገብቼ እየተኛሁ ተነስቼ ምንም ባዶ ቤት ነው የማየው። እኔ ምን አደርገዋለሁ ቤቱን? ምን ላድርገው እኔ ቤቱን?
ይኸውልሽ አዩ ይመጣል ብዬሻለሁ። ይመጣል በቃ ቢያንስ አንቺ መታገስ አለብሽ እ
Isin galle biraati guyyaa meeqa mana kana duwwaa keessatti nan seenaa nan rafaa nan kaa'a. Homtuu jiru mana qullaa maalin itti godhan mana?
ቆይ እሺ፣ ከዛ በፊትስ እንዴት ስትሆኚ ነበር? አዩ ያሳለፍሽውን ነገር አታስቢም እንዴ? ያሳለፍሽውን ነገር ማስታወስ የለብሽም?
እሱ ነገር እሷ ረስታለች።
አይደለም እሱ አንቺን አግብቶሽ አሁን ቤት ውስጥ እኩል የሆነች ቁጭ ብለሽ ታይና ለምን የማይሆን ነገር ትናገራለሽ? እውነት ኃጢአት ነው።
አዎ።
የእውነት ኃጢአት ነው፣ ግፍ ነው። እኮ አሁን እኮ አንቺ የህግ ሚስት ሆነሻል።
አዎ።
ሊሄድ አይችልም፣ በጭራሽ።
አይችልም።
እንደ ሚስቱ አድርጎሻል እኮ።
Dhageessee jirtan isaanis itti mee namaan dhaggeeffatin ayyuu.
አንቺ ደግሞ እንደዚህ ስታዝኚ እኛ አንቺን ፍሪ ልናስደስትሽ በደስታ አንቺ ጋር ዛሬ እንውላለን ብለን በመጣንበት ሰዓት አንቺ እንዲህ ስትሆኚ እኛ ምንድን ነው የሚሰማን? እሺ እኛ እንኳን አንቺ ጋር ነን፣ እሱ እዛው ነው የሚጨነቀው የሚያስበው። አንቺ እኮ እንደዚህ ይሰማሻል እንጂ እሱ በጣም ነው የሚጨነቀው እዛ።
አዩ ተማምናችሁበት አዎ ይሰማሻል፣ ይገባናል።
ሊሰማት ይችላል።
ግን ተማምናችሁበት ነው የዛን ቀን የሄዳችሁት አይደል? አይ በዛ ላይ ደግሞ በቃ ይሄ ቢያንስ መታገስ አለብሽ እ እሱም እዛ ጋር ሄደው ልጆች አሉት ለሚስቱ ቢያንስ አንቺ ማሰብ አለብሽ። አንቺ እዛ ቦታ ላይ ብትሆኚ ደግሞ ምንድን ነው አንቺ ራስሽ የምታደርጊው? ይሄንን ማሰብ አለብሽ። ነገ እኮ አንቺ ልጆች እኮ ትወልጃለሽ፣ ቤተሰብ መምጣቱ አይቀርም። ልጅ ወልዳችሁም እኮ ወደፊት የሆነ ነገር እንትን ማለቱ አይቀርም አይደል እንዴ? እንደዚህ ሆናችሁ አትቀሩም። ካዳ በቃ ፈታ በይ በእናትሽ፣ እንደዚህ አትሁኝ። አንቺ
እኮ በጣም ነው የሚከፋን። አዩ የምር እኔ አሁን ሂጂ ሂጂ እያለኝ ነው የምር በቃ ምክንያቱም እንዴ እንደዚህ እንትን ከጎኗ ቁጭ ብዬ ብላት ብነግራት የሆነ ደግሞ
አንዴ buna isin danfisa.
እሺ በቃ አሁን ብድግ በይ እስኪ፣ ብድግ በይ ና ቀና ብለሽ እንኳን የሆነ አዎ አዩ ተደገፊ።
አትረጋጊም? ቆይ እስኪ።
አዩ።
እናንተ አልገባችሁም። እናንተ እኮ አሁን ነው የምትሄዱት። በቃ ቡና ታፈላላችሁ፣ መሸ፣ በቃ አሁን ትሄዳላችሁ። ከዛ
እኮ አዩ በቃ ችግር የለውም እኮ።
ካዳ እሱ ማይመል አዩ።
ተረጋጊ በቃ። አዩ በእናትሽ እየከፋኝ ነው። በእናትሽ አዩ ተረጋጊ እባክሽ፣ በእናትሽ ዝም በይ። እሺ ተረጋጊ።
ኧረ አዩ ምን ሆነሽ ነው አንቺ እንዴ?
የለውም በቃ ተረጋጊ።
እኔም ወንድሜ እኮ ምንድን ነው እንደዚህ የምታለቅሽ?
አዩ ተነሽ።
Amma galgala jira. Amma galgala jira. Deebitanii deemu.
አዩ በቃ ኦብሳ ማሪማ ሜካፕ ነገር በሽቴ ማከና አዩ ከይ።
አቦ ትታጠብ ውሰጃት በእናትሽ።
ተነሽ አዩ ተነሽ።
አቦ ሂድና ውሰዳትና ትታጠብ እንዴ። ኧረ
በቃ ዝም በይ።
በዚህ አጋጣሚ ያው አንዳንድ መረጃዎች ስጠይቅ ያው ሰይድ ትንሽ ተጨናንቋል መሰለኝ እንደዛ እያሉ ነው። ተጨናንቋል። ልጆቹ ልጆች ይናፍቃሉ። እውነት ለመናገር ሕፃን ልጅ ይናፍቃሉ። ሰራሃ ማለት ነው። ያው እንግዲህ ምንም ማድረግ አይቻልም። ሁለት ህፃኖች ይናፍቃሉ። ሳቃቸው፣ ፈገግታቸው፣ ድብድባቸው የህፃን ልጅ ጥፍጥናቸው ገና ፈልፈላ ሲሆኑ ነው። ያው እንግዲህ ሱመያ ማጨክንበትም ያው ትንሽ ለመበቀል ብላ ነው። ያው ሁኔታው ግን ትንሽ እንትን ሲሉ ሰምቻለሁ ማለት ነው። ሰይዳችንን እንግዲህ አላህ ጤናውን ይመልስለትና ወደ ዩቱቡ መጥቶ እንግዲህ ብቅ ብሎ ሁለቱን ሚስቶቹን እንደሚያስደስት ተስፋ እናደርጋለን ማለት ነው። ኢንሻአላህ እናት ኢትዮጵያን ሀገር ያደርግልን። እናንተም ደግሞ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በትህትና እጠይቃለሁ። በቅርብ እንግዲህ አሪፍ አሪፍ ቪዲዮ እስከምንመጣላችሁ ድረስ ኢንሻአላህ እስከዛ ድረስ በመታገዝ ወንድማችሁ ማበረታታችሁን እንዳትረሱ። እናት ኢትዮጵያን ሰላም ያደርግልን። አገራችን ሰላም ይሁን። አገራችን ያው ወንጀሉ ምናምን ስለበዛ ነው። በዛም በዚህም ሱብሃነላህ አላህ እኮ እኛ በምንሰራው ስራ ነው መሬት የተለያየ ነገር የሚፈጠረውና አላህ ሁላችንንም ወደ ቀልባችን ይመልሰን። አገራችን ሰላም፣ ዓለምም ሰላም ይሁን። ዓለም ሰላም ይሁን። ይሄ ሁላ ባይፈጠር ነበር የሚያጅበውና የሰው ደም እንደ ጎርፍ እየወረደ ኢንሻአላህ አላህ ሰላም ያድርገን። ሰላም አለይኩም ወረሕመቱላሂ ወበረካቱሁ።